የምርመራ ዘገባ ጋዜጠኛ ብርሃኑ ወልደ ሰማያት አስቸኳይ የነፍስ አድን ጥሪ አቀረበ። ሁለቱ ኩላሊቶች አገልግሎት አቁመዋል። ጋዜጠኛ ብርሃኑ ወልደ ሰማያት ይባላል። ለረጅም ጊዜ በቀድሞ ራዲዮ ፋና በአሁኑ ኤፍቢሲ ውስጥ ሲሰራ የነበረና በኋላ ዋልታ ሚዲያና ኮሚኒኬሽን ሲቋቋም ለዓመታት በዘጋቢ ፊልም፣ በልዩ ልዩ ወቅታዊ የትንታኔ ዜናዎች በምርመራ ዘጋቢዎች በማቅረብ ይታወቃል። በዋልታ ቴሌቪዥን ዋልታ ምርመራ በተሰኘ ፕሮግራሙ በሰብአዊ መብት፣ መልካም አስተዳደርና በሙስና ጉዳዮች ላይ የተለያዩ የምርመራ ዘገባዎችን ያቀርባል። የተቋሙ የምርመራ ዘገባ አዘጋጅ አንዱ ጋዜጠኛ ብርሃኑ ወልደ ሰማያት ነበር። የምርመራ ዘገባ መሐንዲስ በማለት የሚጠሩት ጥቂቶቹ አይደሉም። በ2013 ዓ.ም በጦር ግንባር ራያ ግንባር በግራ ካሶ፣ ባላማጣ፣ በኮረም፣ የማይጮ፣ በሰቆጣ፣ በራያ ቆቦ ወዘተ የነበረውን የጦርነት ዘገባ ከስፍራው ሲያቀርብ በነበረና በተደጋጋሚ ከመድፍና ከታንክ ቅንቡላ መትረፍ ችሏል። ከቅርብ ጊዜ ወዲህ በዩቲዩብ ሚዲያ አራዳ ዴይሊ ሲሰራ የኖረና በአሁኑ ሰዓት ባሌታ ቲዩብ ዓለም አቀፍና ሀገራዊ ዘገባዎችን በመስራት ላይ የሚገኝ አንጋፋ ጋዜጠኛ ነው። የአንጋፋ ጋዜጠኛ ብርሃኑ ወልደ ሰማያት ሁለቱ ኩላሊቶች አገልግሎት አቁመዋል። ስለሆነም በአስቸኳይ የኩላሊት ንቅለ ተከላ ያስፈልጋል። ለዚህ ኩላሊት የሚሰጠው ሰዎችና የምርመራ ውጤት ውጪ ተልኮ ውጤቱ ከዛ በኋላ ውጭ ሀገር ንቅለ ተከላው የሚደረግ ሲሆን ለዚህ ሁሉ ከፍተኛ ገንዘብ የሚያስፈልገው ሆኗል። በአሁኑ ሰዓት በሆስፒታል ውስጥ ይገኛል። ሆስፒታል ከገባ 11 ቀናት አልፎታል። ባለትዳርና የአንድ ልጅ አባት የሆነው ጋዜጠኛ ብርሃኑ ወልደ ሰማያት በአሁኑ ሰዓት የወገኖቻችንን እገዛና እርዳታ በመጠየቅ ላይ ስለሚገኝ ሁላችንም በሚቻለን ሁሉ እናግዘው በማለት ጥሪ ቀርቧል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና አጫጭር መረጃ አግኙ። ሰላም ቆዩልኝ።